ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ወደ እናንተ መድረሱን ከዚህ ሰዓት ጀምሮ ይቀጥላል ማለት ነው። በዛሬው ወቅታዊ ዝግጅታችን የፕሮጀክቶችን አፈጻጸም በተመለከተ መረጃዎችን እናደርሳችኋለን። በተለይም ደግሞ በክልሉ በፌዴራል መንግስት ለመስራት ተይዘው የነበሩ ትልልቅ ፕሮጀክቶች የት ደረሱ፣ ያጋጠሙ ችግሮች ምንድናቸው፣ ችግሮችን ለመፍታትስ ምን የመፍትሄ እርምጃዎች ተወሰዱ የሚሉና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። በዚህ ጉዳይ ላይ ማብራሪያዎችን የሚሰጡን ደግሞ ከአማራ ክልል ፕላንና ልማት ቢሮ የተለያዩ እንግዶችን ጋብዘናል። ወይዘሮ እናንዬ ይብሬ የልማት ፕሮጀክቶች ክትትልና ግምገማ ዳይሬክተር ናቸው። እንዲሁም በፕላንና ልማት ቢሮ አቶ ተዋቸው ፈንታ የፕላን ትግበራ ክትትልና ግምገማ ዳይሬክተር ናቸው። የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነኝ። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንግዶች ስለመጣችሁ ስለ ጊዜያችሁ እናመሰግናለን።
እናመሰግናለን።
መልካም። በቀዳሚነት እንግዲህ በፌዴራል መንግስት በክልሉ ለመስራት ተጀምረው የነበሩ ሌሎችም ችግር ያለባቸው በርካታ ፕሮጀክቶች በክልሉ እንዳሉ ይታወቃል። እንደው የእነዚህ ፕሮጀክቶች ካፒታላቸው፣ በጀታቸው ምንድን ነው የሚመስለው? የትኞቹ ፕሮጀክቶችስ ናቸው በፌዴራል መንግስት ለመስራት ተይዘው የነበሩ የሚለውን ጥያቄ በቀዳሚነት እናንሳ። ወይዘሮ እናንዬ።
እሺ፣ አመሰግናለሁ። ያው እንግዲህ እንደ ክልል በአጠቃላይ በካፒታል በጀት ወደ በ2017 49.7 ቢሊዮን ብር ነው የተመደበው። ይሄ በጀት ጸድቆ በክልል በምክር ቤት ጸድቆ ወደ ትግበራ ከተገባ በኋላ እስከ 9ኛው ወር ድረስ 12.56% 12.56 ቢሊዮን ብር ተጠቅመናል። ወደ 25% የሚሆን ነው። አሁን 12ኛው ወይም አመቱ መጨረሻ አካባቢ ስንደርስ የተሻለ ለውጥ progress ይኖረዋል የሚል እንትን አለን። ይሄ እስከ 6 እስከ 9 ወሩ አመት ያለው አፈጻጸም ነው። በአጠቃላይ በክልላችን 1301 አካባቢ ፕሮጀክቶች ነው ያሉ። በተለይ በበጀት አመቱ ይጠናቀቃሉ ተብለው የተለዩት 1040 ነው። ይጠናቀቃሉ ተብለው የተለዩት 1040ዎቹ በደንብ ክትትል ተደርጎላቸው እንዲጠናቀቁ ጥረት ተደርጎ እስካሁን የተጠናቀቁት 458 ፕሮጀክቶች ነው። ወደ 44 አካባቢ percent ማጠናቀቅ ተችሏል። በዚህ ወቅት ነው የተሻለ እንትን ለማድረግ ጥረት ተደርጓል። እንደ ቢሮአችንም መጀመሪያ ከዚህ በፊት ከነበረው በተለየ ሁኔታ ዘንድሮ በተለይ በጀቶችን በምክር ቤት እንዲጸድቅ የማድረግ ስራ ተሰርቷል። በተመሳሳይ የአንዳንዱ profile እንዲኖራቸው ምን ያህል ፕሮጀክት አለ የሚለውን በዝርዝር በእያንዳንዱ ፕሮጀክቶች በ XY coordinate ጀምሮ እስከ ያሉበት ኮሪደሩ ጀምሮ መቼ ተጀምሮ መቼ ይጠናቀቃል፣ የት ዞን የት ወረዳ የሚለው ሙሉ profile ተዘጋጅቶ በየተቋሙ በእኛም ሶፍትዌር አበልጽገን በዛ መረጃው እየተያዘ ያለበት ሁኔታ ነው እንደ ቢሮ የተሰራ ያለው። በተመሳሳይ ከዚህ በፊት ከነበሩ ፕሮጀክቶች አሰራሮችን ለእንትን ለማለት በተለይ ፕሮጀክቶች በአብዛኞቹ ፕሮጀክቶች እየዘገዩና የቆዩ ፕሮጀክቶችና እድሜ ጠገብ ፕሮጀክቶች ስላሉ ይህን ችግር ለመቅረፍ ከዚህ በፊት የነበሩትን ችግሮች ለመቅረፍ እንደ ክልል የተጠያቂነት አሰራር እንዲኖር አስተዳደር የፕሮጀክት አስተዳደር ረቂቅ አዋጅ ተዘጋጅቶ almost አሁን ሊጸድቅ ወደ እንትን ገብቷል። ምክንያቱም ፕሮጀክቶች እንዳይጠናቀቁ የሚያደርጋቸው አንዱ እሱ ስለሆነ እሱን ለማድረግ እንደ ቢሮ እየተሰራ ነው ያለው። ሌላው ደግሞ ፕሮጀክቶች በጥናት ተካሂዶ እንደ ቢሮ አብዛኞቹ ፕሮጀክቶች ፍትሐዊ አይደለም የበጀት የፕሮጀክት ድልደላቸው ማለት ነው። እና ይህም ፕሮጀክት ከዚህ በኋላ ድልድል ፍትሐዊ መሰረት ያደረገ እንዲሆን በፎርሙላ መሰረት ተደርጎ እሱ አሁን almost መመሪያ ሆኖ እንዲቀጥል ተተችቶ አሁን ለፍትህ ተሰጥቷል እና እሱ እንደ መመሪያ ሆኖ እንዲሰራ ከዚህ በኋላ ያለውን ቀመሮች ሲሰሩ በፎርሙላ መሰረት ፍትሐዊነትን መሰረት ያደረገ ትምህርት፣ ጤና ምን ያህል ፕሮጀክቶች ይሰራጫሉ በሚል የተሰራ እንደሆነ የተወሰደበት ሁኔታ ነው ያለው። እንዲሁ ዋና ዋና ፕሮጀክቶችን ስናይ አሁን መስኖን ወስደን ስናይ 458 ፕሮጀክቶች ነው ያሏቸው። በበጀት አመቱ እንትን የተባለ 288 ነው አጠቃላይ ዝርዝር ፕሮጀክቶቻቸው 186 ፕሮጀክቶች ነው በዚህ አመት እናጠናቀቃለን ብለው የያዙት። ያጠናቀቁት ፕሮጀክቶች ደግሞ ወደ 91 ፕሮጀክት
458 አጠቃላይ ያው እስካሁን በመንገድም በመስኖም ነው በሁሉም
458 የተጠናቀቁ ነው እንደ ክልል በሁሉም ሙሉ እንደ ክልል አጠቃላይ ከ1300 ፕሮጀክቶች ነው ያሉ በበጀት የተያዘላቸው። እነዚህ ፕሮጀክቶች ከነዚህ ውስጥ 1040ውን 1040ውን ፕሮጀክት እናጠናቀቃለን ተብሎ ነው የተያዘው። ከዛ ውስጥ እስካሁን ድረስ በደረሰ መረጃ የሚጨምሩ ነገሮች ይኖራሉ። ቀጣይ በሚቀጥለው እንትን አመታዊ ሪፖርታችን ላይ 458 እንደ ክልል አለ።
ከዛ ውስጥ ወስደን እንትን የመስኖን ብቻ ወስደን ስናይ 288 ነው ዝርዝር ፕሮጀክቶቻቸው ያላቸው። ከዛ ውስጥ 186ቱ ነው እናጠናቀቃለን ብለው ይዘው የነበረ፣ ወደ 91 አካባቢ 48.9 አካባቢ ፕሮጀክቶች እስከ 9 ወሩ የማጠናቀቅ ስራ ተሰርቷል። እና ይሄም በተደረገው በቢሮ በተለያዩ ድጋፎች ክትትልና ድጋፍ እስከታች ድረስ ይደረጋል። በተመሳሳይ በየሩብ ዓመቱ ግምገማ እናካሄዳለን። ተቋማት በተገኙበት ሪፖርታቸውን መሰረት አድርገን ግምገማ ተደርጎ ያሉባቸውን ችግሮች ቀጣይ እንዲያስተካክሉ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ። ይሄ ሁሉ ተሰርቶም አሁንም ሙሉ አመርቂ ባይባልም በተሻለ ከዚህ በፊት ካምናው በነበረ ጥሩ የተሻለ አፈጻጸም እንዳለ የሚያሳይ ነገር የሚያሳይበት ሁኔታ እንዳለ ያሳያል። እና ከበጀት አፈጻጸሙ ነው የመስኖ ወስደን ስናይ 1.7273 አካባቢ ቢሊዮን የተመደበላቸው፣ ከዛ ውስጥ የተጠቀሙት 53%ቱን በ9 ወሩ በጀት ተጠቅመዋል ማለት ነው። እስከ መጨረሻው ድረስ ሙሉ ይጠቀማሉ የሚል ግምት ነው ያለና ጥሩ እንቅስቃሴ እየተሰራበት ያለበት ሁኔታ ነው ያለን መረጃ። እስከ 9 ወሩ ግን 53% ተጠቅመዋል። ከመስኖ ፕሮጀክቶች ጋር ተያይዞ የፌዴራል ፕሮጀክት የአምስት ግንባታዎች አሉ። አምስት ጥናትና ዲዛይን በፌዴራል ፕሮጀክቶች የሚሰሩ ፕሮጀክት ነው። እነዚህ በጣም ረጅም ጊዜ ያስቆጠሩ ፕሮጀክቶች ናቸው። አሁንም አምስቱን ወስደን ስናይ 32,290 ሄክታር የሚያለማ ነው የአምስቱ ፕሮጀክቶች ስንልና እያንዳንዳቸው በአጠቃላይ ለግንባታው 16.9 ቢሊዮን ነው እንደ በሚኒስተር ደረጃ ነው የተመደበላቸው። ይሄን ተመድቦላቸው በአማካኝ አጠቃላይ እነዚህ ፕሮጀክቶች በአማካኝ physical አፈጻጸማቸው ወስደን ስናይ 34.9% ነው የነበረው 2016 ላይ። በበጀት አመቱ ደግሞ 32.41% እንሰራለን ብለን አቅደን 3.18 ብቻ በማከናወን 37.6% ነው የደረሰው። እንደዚህ አማካኛቸውን ወስደን ስናይ በጣም እንትን ያለ ነው።
ወደ አቶ ተዋቸው ልመለስ እስኪ። እንግዲህ አሁንም እየተነሳ ካለው አንደኛው ያው የመገጭ መስኖ ፕሮጀክትና ሌሎችም ለብዙ ጊዜያት ለብዙ ዓመታት ተስተጓጉሎ ተቋርጠው ይቆዩና የዜጎች የልማትና የመልካም አስተዳደር ጥያቄ ሆነው ይቀጥላሉና እነዚህን ፕሮጀክቶችን የማቀድ እንጂ መፈጸም ላይ በርካታ ጉድለቶች እንዳሉ ይስተዋላል። እንዴት ነው የምትገመግሙት?
አመሰግናለሁ። እንግዲህ እንደ አጠቃላይ እንደ ክልል ፕሮጀክቶችን ጀምሮ የመፈጸም ክፍተቶች እንዳሉብን ይታያል። በተለይም ከ2016 በጀት ዓመት ጀምሮ የተመደበውን በጀት በጣም በዝቅተኛ ሁኔታ ነው እንፈጸም የነበረው እና እንግዲህ በዚህ ዓመት በጣም እነዚህ የሚጓተቱ ፕሮጀክቶችን ለማስተካከል ያመች ዘንድ እቅዶቻችን በምክር ቤት ለመጀመሪያ ጊዜ በምክር ቤት እንዲጸድቅ አድርገን ወደ ተግባር የተገባበት ሁኔታ ነው ያለው። በዚህም በባለፈው ዓመት ከነበረው አፈጻጸም አንጻር ስናየው 1040 ፕሮጀክቶችን ወደ ለመረቃት እናበቃለን ብለን ስንገባ የሚጓተቱ ፕሮጀክቶችን ከማጠናቀቅ አንጻር ታስቦ ነው። ስለዚህ ይሄን ለማድረግ አሁን እኛ እየተሰራ ያለው እንደ ተቋም ከእያንዳንዱ ተቋም ጋር ያላቸውን አፈጻጸም በሩብ ዓመት የመገምገም ስራዎችን እንሰራለን። አጠቃላይ ያሉ አፈጻጸሞችን የመገምገም ስራዎች እየተሰሩ ነው። ያ ማለት ያላቸውን ኢኮኖሚያዊና ማህበራዊ ጠቀሜታቸውን ለማሳደግ ግምገማዎች ይካሄዳሉ። ከዚህ ባለፈ በአካል እየወጣና አስፈላጊ የሆኑ ግብዓቶችን የምንሰጥበት ሁኔታ አለ። ያው እንግዲህ እናውቀዋለን ያሉ ችግሮች፣ ምክንያቱም ፕሮጀክቶች ካልተፈጸሙ በኢኮኖሚ በማህበራዊ ላይ ያለው ተጽዕኖ በጣም ሰፊ ነው። ለምሳሌ ከትምህርት አንጻር እንውሰድና በትምህርት ላይ ያሉ ፕሮጀክቶች ሳይጠናቀቁ ሲቀሩ በጣም ከፍተኛ የሆኑ ተማሪዎች ወደ ትምህርት ገበታቸው የማይሄዱበት ሁኔታ አለ። ከመንገድ አንጻር ስናይ አሁን በጣም ብዙ ቀበሌዎች ማዕከላት ቀበሌ ከማዕከል ጋር አለመገናኘት ይታያል እና እነዚህ ችግሮች በራሱ አርሶ አደሩ የሚያመርታቸው ምርቶች ወደ ገበያ ለመላክ ለማቅረብ በኢኮኖሚ ተጠቃሚ ለማድረግ ራሱን ለማሳደግ ከፍተኛ የሆነ ተጽዕኖ ይፈጥራል እና እነዚህ ፕሮጀክቶች በተጓተቱ ቁጥር በኢኮኖሚው ላይ አጠቃላይ ኢኮኖሚ ያድጋል ተብሎ ከሚታሰበው አንጻር ከፍተኛ ተጽዕኖ ይፈጥራሉ። በኢኮኖሚ አሁን ብዙ ወንዞች አሉን። አሁን ከልማት አንጻርም ስናይ እነዚህ ወንዞች በፕሮጀክት መጠናቀቅ ባለመቻላቸው ዝም ብለው እንዲህ ዓመቱን ሙሉ የሚፈሱበት ሁኔታ አለና ምርትና ምርታማነትን ለማሳደግ ተጽዕኖ ይኖረዋል። በእቅዱ ካቀድነው እቅድ አንጻር በ2016-17 የምርት ዘመን የተሻለ ማምረት ቢቻልም ክልሉ በጣም productive area ከመሆኑ ጋር ተያይዞ ከዚህ በላይ ማምረት የሚቻልበት እድል ነበር። ነገር ግን እነዚህ ፕሮጀክቶች በወቅቱ መጠናቀቅ ባለመቻላቸው በኢኮኖሚው በማህበራዊ ላይ ከፍተኛ የሆነ ተጽዕኖ እየፈጠሩ እንደሆነ ነው እኛም የምናየው። ይህንን ለማስተካከል ከፍተኛ የሆኑ ግምገማዎች ይካሄዳሉ፣ ግብረ መልሶች ይሰጣሉ።
ከአመራር ጋር እንዲሁ አቅጣጫ እየተቀመጠ እየተመራ እንደሆነ ነው ማስቀመጥ ፈልገው።
በክልሉ ቀደም ሲል እርሳቸውም እንዳነሱት በርካታ ለልማት ሊውሉ የሚችሉ በርካታ ወንዞች አሉ። እነዚህ ወንዞች ደግሞ በፌዴራል መንግስት መስኖና ቆላማ አካባቢዎች ሚኒስቴር በጥናትም ተለይቶ ዲዛይን ተዘጋጅቶ በቀጣይም ሌሎች የመስኖ ፕሮጀክቶችን ለመገንባት እቅድ ተይዞ ነው ያለና እንዲያው አሁን ያሉት ሳይጠናቀቁ እነዚህንም በቀጣይ ወደ ስራ ለማስገባት ጥረት መደረጉ ምን ያህል ውጤታማ ይሆናል አሁን ካሉ ፕሮጀክቶች አንጻር?
ጥሩ፣ ወደ ቅድም እንዳልኩት ወደ አምስት የሚሆኑ ፕሮጀክቶች የጥናትና ዲዛይን በፌዴራል ደረጃ የሚሰሩ ፕሮጀክቶች አሉ። እነሱ ሰፊ ልክ እንደ አሁን ከሚገነቡት ጋር ተያይዞ ተያያዥነት ባለው በተሻለ ሄክታር የተሻለ ማህበረሰብ ተጠቃሚ የሚያደርጉ ፕሮጀክቶች ናቸው። ይህ ፕሮጀክት በሚኒስቴር ደረጃ እያንዳንዱን ፕሮጀክት ፈጽሞ ጀምሮ ባለመጨረስ ምክንያት ነው እስካሁን ድረስ የተጓተቱት። እያንዳንዱ ፕሮጀክቶች ባለመጠናቀቅ፣ በጥናትና ዲዛይን ያሉትን ፕሮጀክቶች ባለመጠናቀቅ ምክንያት እነዚህ ፕሮጀክቶች ለስራ መዋል አልቻሉም። ይህ ዋናው ችግሩ ከጀምሮ ከመጨረስ ጋር ተያይዞ የመጡ ፕሮጀክቶች አሉ እና ይሄ economically ም ቅድም ሲባል እንደነበረው ከፍተኛ ፋይዳ ያላቸው ፕሮጀክቶች ናቸው። አሁንም እነዚህ አምስት ፕሮጀክቶች በዚህ አመት አንዱ ፕሮጀክት ብቻ ነው እንትን ያለ ጥናትና ዲዛይን ብቻ ነው almost ወደ እንትን ያለ፣ ሌሎች እንቅስቃሴ ላይ ናቸው፣ ጥናት ላይ ነው ያሉ። እሱ ማፈጻጸሙ ሙሉ በሙሉ አልተጠናቀቀም እና እሱ እንደተጠናቀቀ ቀጥታ ወደ ግንባታ ይገባል ነው። በክልሉ በፌዴራል መንግስት የተያዙ ፕሮጀክቶች ጥናትና ዲዛይን እንዳለቁ ወደ ትግበራ ይገባሉ የሚል እንትን ስላለው እሱ እንደተጠናቀቁ ይገባሉ። አሁን ላይ ግን በዚህ አመት ጥናትና ዲዛይናቸው ሙሉ በሙሉ ስላላለቀ ጥናትና ዲዛይናቸው እንዳለቀ ግን ወደ ተግባር ይገባሉ። ይሄ ካለቀ ጥሩ እንትን ይኖራል የሚል ሀሳብ ነው ያለን። ስለዚህ ይሄ ጥናትና ዲዛይን እንዲጠናቀቅ ትልቅ ክትትልና ድጋፍ ማድረግና አፈጻጸሙን ማሻሻል ተገቢ ይሆናል የሚል ሀሳብ ነው ያለኝ።
ርብ፣ መገጭ እንዲሁም ሌሎች በርካታ ፕሮጀክቶች አሉ በክልሉ ተጀምረው ህዝቡ በተደጋጋሚ ሲያነሳቸው የነበሩ፣ ሲንከባለሉ የቆዩ፣ በርካታ ሀብትና ንብረት ሲወጣባቸው የነበሩና ማህበረሰቡንም እያገለገሉ እንዳልሆነ የሚታወቁ ፕሮጀክቶች አሉና ከዚህ አንጻር እንደው ተጽዕኖ አያሳድርም?
ጥሩ፣ አሁን እኛም በመስክ ካየነው መገጭ ጋር ተያይዞ በጣም ረጅም ጊዜ ያስቆጠረ ነው። አሁን ላይ በጣም በተሻለ ሁኔታ እየሄደ ያለ ፕሮጀክት ነው። ክትትልም እየተደረገ ያለበት ሁኔታ አለ። እሱንም አሁን ቀጣይም በተቻለ ሁኔታ ክትትልና ድጋፍ በተቻለ ሁኔታ መደረግ አለበት። ምንድን ነው ከዛ ጋር ያለው? አንደኛ በጣም ሰፊ ቁጥር ነው፣ የህብረተሰብ ክፍል ነው የሚያስተናግደው። 17 ሺህ ሄክታር ነው፣ 45 ሺህ ነው አርሶ አደር ተጠቃሚ የሚያደርገው። ይህ ፕሮጀክት ተጠናቀቀ ማለት ለውጭ ምንዛሬም ለፍጆታም የተሻለ የምርት እንትንም ይቀንስልናል እና ምርትን ይጨምራል፣ በተመሳሳይ ድህነትንም ይቀንሳል እና ይሄ ፕሮጀክትን በደንብ ርብርብ መደረግ መቻል አለበት የሚል ነው። እኛ ባየነው ምልከታ እንግዲህ ከመገጭ ጋር ተያይዞ ከዚህ በፊት ከነበረው ጋር ተያይዞ ከቴክኒክም ከጥራትም ጋር ተያይዞ የአሁኑ ላይም ችግር እንዳይፈጠር ምን መፍትሄ ተደርጓል የሚለውን እሱን በደንብ በመስክ አረጋግጠናል። ዋና ትልልቅ ማሽነሪዎችን የግንባታ ማሰለጫ የሚሆኑ ማሽነሪዎች ገብተዋል። አሁን ከአዲሱ ተቋራጭ ያደረገው ጥሩ ነገር እሱን አስገብቷል። በተመሳሳይ ደግሞ ግንባታውን ለእንትን ለማድረግ የተለያዩ ያስገባሉ። ነገር ግን አሁን ብዙ ጊዜ ፕሮጀክቶች ላይ ችግር እየገጠመን ያለ የካሳ ክፍያ ጋር ተያይዞ ከወሰን ማስከበር ጋር ተያይዞ የሚገጥመን ችግር አለ። መገጭ ላይ አሁን የገጠመን ያለ በተለይ አፈር፣ clay አፈር ከሌላ ቦታ ከአርሶ አደር ማሳ ለመቆፈር አርሶ አደሩ የካሳ ክፍያ ይጠይቃል። እሱ ካልተፈጸመ ደግሞ ፕሮጀክቱ የመጓተት ሁኔታ ነው ያለ። ስለዚህ እነዚህ በተለይ አሰሪው ቶሎ ፍጥነት ባለው ሁኔታ እሱን ክትትል እንዲፈጠር ማድረግና ግብአቱ በተገቢ ሁኔታ ገቢ እንዲመጣ ማድረግ መቻል አለበት። በተመሳሳይ ደግሞ እነዚህ ፕሮጀክቶች እንዲጠናቀቁ ለማድረግ ተቋራጭ ጋርም ተያይዞ ማሽነሪዎች ቢኖሩም ሌሎች ማሽነሪዎችን መግባት መቻል አለባቸው። ከዛ ላይም በደንብ ተነጋግረናል። በውል መሰረት ያሉ መሳሪያ ማሽነሪዎች ካልገቡ እና የሚፈልገው የሰው ኃይል መግባት ካልተቻለ አሁንም የመጓተት ሁኔታ ሊፈጠር ስለሚችል ያለውን በእጥፍ መጨመር መቻል እንዳለባቸው እሱን ለማሳየት ጥረት አድርገናል። ብዙ ጊዜ አሁን ከመስኖ ጋር ተያይዞ የሚያጋጥመን ግንባታ ወደ ስራ ከገባ በኋላ ወደ sustainability ላይ የ upper catchment ኡ ላይ structure ካልተሰራ፣ ከንክኪ ካልተከለለ፣ በእጽዋት ካልተጠናከረ፣ watershed management ካልተሰራ ይሄ ፕሮጀክት በደለል ይሞላል። ስለዚህ የሚፈለገውን ያህል ማህበረሰብ ተጠቃሚ ላያደርግ ይችላል። የሚፈለገውን ሄክታር ላያለማ ይችላል። ስለዚህ ካሁን ጀምሮ ከአሰሪው ባለቤት ጋር እነዚህን ፕሮጀክቶች ማድረግ አለበት። ከንክኪ መከለል መሰራት መቻል አለበት እና የደለል መቆጣጠሪያውን በፕሮጀክቱ የተሰራ ቢሆንም ከላይ የሚመጣውን ግን አስቸጋሪ ሊሆን ስለሚችል እሱን በደንብ መሰራት መቻል አለበት የሚለውን ያየነ።
እነዚህ የመስኖ ፕሮጀክቶች ምንድን ነው መሰረታዊ ምክንያታቸው ምንድን ነው? አሁን የሚዘገዩበት የተለያየ ምክንያት እንዳለ ይታወቃል። ግን መሰረታዊ የሚባለው ምክንያት ምንድን ነው?
አንደኛ የተቋራጩ የአቅም ውስንነት አለ። አብዛኞች ጋር ስታየው ልክ ፌዴራል ላይ ያሉ ፕሮጀክቶች በጊዜው ነው የሚጠናቀቁ። ከኛ ክልል ላይ ሲመጡ ግን ለምንድን ነው የማይፈጽሙት የሚለው ለእኛም ጥያቄ ነው። እና የአንዳንድ በጸጥታ ምክንያት ያሳብባሉ። የጸጥታ ችግር ስላለ አማራ ክልል መግባት አንችልም የሚሉ ነው። አንጻራዊ ሰላም ባለበት አካባቢም ገብቶ የመስራት ሁኔታ ፍላጎት ያለመኖር ሁኔታ አለ። የጸጥታውን የማሳበብ ሁኔታ አለ። በተመሳሳይ ደግሞ የሚፈለገውን የማሽነሪ እና የሰው ኃይል ይዞ አይገቡም አለ ፕሮጀክቶች በተለይ በውል መሰረት ያለው ማሽነሪና የሰው ኃይል በሙሉ በሙሉ አሟጦ ግብዓትን ይዞ አለመግባት እሱ አንዱ መሰረታዊ ችግር ነው ያለ። ሌላውና ዋነኛው ደግሞ ከወሰን ማካለል ጋር ተያይዞ ከካሳ ክፍያ ጋር ተያይዞ ከፍተኛ ችግር አለ። አርሶ አደሩ ካሳ ክፍያ ካልተከፈለው አፈናቅለው የልማት ተነሽ የሆነ ማህበረሰብ በፍጥነት በአፋጣኝ ምላሽ ባለመሰጠቱ እነዚህ ችግሮች በተለይ ጎላ ብለው የሚታዩ ሁኔታ ነው ያለበት። ይህንን መከልተ ማለት ካልተቻለ እነዚህ ዋና ዋና ችግሮችን መፍታት መቻል አለበት። ከፍተኛ ክትትልና ድጋፍ መደረግ አለበት። በልዩ ትኩረት ክትትልና ድጋፍ ቅንጅታዊ አሰራር ክፍተት ያለበት ሁኔታ በመኖሩ ፕሮጀክቶች በተያዘላቸው በተለይ መስኖ ፕሮጀክቶች እንዲጠናቀቁ አልሆነም። አሁን ላይ ግን እንደ ክልል በጣም ትኩረት ተሰጥቶ እየተሰራ ነው። መገጭን መሰረት አድርገን ስናይ ባለቤቱ በፊት ሚኒስተር ብቻ ነበረ እንትን የሚለው፣ አሁን ግን የክልል መስኖና ቆላማ ቢሮ ክትትል እያደረገ ነው። ክልሉም ክትትል እያደረገ ነው። እኛም ክትትል እያደረግን ነበር። ብዙ ጊዜ ፌዴራል ፕሮጀክቶች ለፌዴራል ተብሎ አትንኩኝ የሚል ሁኔታ ነበር። አሁን ላይ ግን ጥሩ መሻሻሎች አሉ። በዚህ እንትን ከሄደ የተሻለ እንቅስቃሴ ይኖረዋል የሚል አስተያየት ነው ያለን።
መልካም። አቶ ተዋቸው ወደ እርስዎ ልምጣ እስኪ። እንግዲህ የእናንተ ተቋም የፕላንና ልማት ቢሮ ከሚያከናውናቸው ተግባራት መካከል አንዱ የተቋማትን አገልግሎት አሰጣጥ መገምገም ነውና ከዚህ አኳያ ደግሞ ማህበረሰቡ በአገልግሎት አሰጣጡ ላይ የሚያነሳቸው በርካታ ችግሮች እንዳሉ ይታወቃል። በተደጋጋሚ ምሬትና ቅሬታዎችን እኛም እናያለን፣ በዘገባና በፕሮግራሞቻችንም እየሰራን ነው። ከዚህ አንጻር እናንተ የምትሰጡት ግብረ መልስና አቅጣጫ ምን ያህል የአገልግሎት አሰጣጡ እንዲሻሻል አድርጓል? ምን ያህል ውጤታማ ነው? ምን ያህል መፍትሄዎችን አመላክቷል?
እሺ፣ አመሰግናለሁ። ያው እንግዲህ አጠቃላይ የክልል ተቋማት ዋናው ትልቁ ዓላማቸው ለህብረተሰቡ በቂ ፍትሃዊ የሆነ አገልግሎት መስጠት ነው። አሁን ይህ አገልግሎትም ስናየው አብዛኛው ተቋማት የሚሰጡት አገልግሎት በህብረተሰቡ ዘንድ ከፍተኛ የሆነ ቅሬታ ይቀርባል። አብዛኛው አገልግሎታችን የምናገኘው ገንዘብ እየከፈልን በጉቦ አይነት ነው እያገኘን ያለን የሚል በጣም ሰፊ የሆነ ቅሬታዎች ይቀርባሉ። እኛም በመስክ ሄደን ብዙ ጊዜ ሀሳቦችን አግኝተናቸው ህብረተሰቡ ጋር ተወያይተን እናውቃለን። እና እንደኛ አሁን ይህን የአገልግሎት አሰጣጥ ለማሻሻል ብዙ ስራዎች እየሰራን ነው ያለ ነው። የሚመለከተው ሲቪል ሰርቪስ ተቋም የበለጠ አገልግሎት አሰጣጡን የተሻለ አድርጎ እንዲሰጥ አስፈላጊውን ድጋፍ እንዲያደርግ ከፍተኛ የሆነ ሪፖርቶችን እየገመገምን አቅጣጫዎችን የመስጠት ግብረ መልስ የመስጠት ስራዎችን እንሰራለን። ከዚህ በተጨማሪ ከእያንዳንዱ የክልል ቢሮዎች ጋር በግልጽ አገልግሎት አሰጣጣቸው ችግር እንዳለበት በግልጽ የአካል ድጋፍ የማድረግ ስራዎችን እየሰራን እንደሆነ ያሳያል። ላብነት ከዚህ በፊትም በጣም በተከታታይ ወጠን በነበረባቸውን ተቋማት በተለይ አብዛኛው መዘጋጃ ቤት አካባቢ የሚገኙ የሚሰጡ አገልግሎቶች በጣም ችግር እንዳለባቸው በሰፊው ይነሳል። ነገር ግን ከኃላፊዎች ጋር እስከዛ ድረስ ወርደን ቅሬታችሁ ይሄ ነው፣ ይሄ ቀርቦባችኋል፣ ምን እናድርግ የሚለውን ከእነሱ ጋር በደንብ በሰፊ የመወያየት ስራዎችን እየሰራን እንደሆነ ነው የሚያሳየው። ከዚህ በተጨማሪም አገልግሎት አሰጣጡን የበለጠ ለማሻሻል በቂ የሆነ ግብረ መልሶችን ለእያንዳንዱ ተቋም እንዲደርስ የማድረግ ስራዎችን እየሰራን እንገኛለን። እንዲሁም ብዙ ጊዜ ወጠን ስናይ የምናገኛቸው ምንድነው ባለሙያው ቢሮ ውስጥ ያለመገኘት፣ እንዲሁም ዘግቶ የመሄድ፣ አገልግሎት ፈላጊ በሚመጣበት ሰዓትም አይ አሁን ስራ አለኝ የሚል ብዙ ነገሮች ይቀርባሉ። ይህን ለማስተካከል እንግዲህ በዚህ ዓመት በአጠቃላይ ወደ 97 የሚሆኑ ተቋማትን ድጋፍና ክትትል አድርገናል። በዚህም በቂ የሆነ ዋናው አንድ አገልግሎት አሰጣጡን ለማስተካከል አንድ እንደ መነሻ ወስደን እየሰራንበት እንደሆነና ግብረ መልስም እየሰጠንበት ሁኔታ አለ። ከዚህ በተጨማሪ የክልል ተቋማትን አጠቃላይ ምዘናዎች ይካሄዳሉ። በአመት ሁለት ጊዜ የክልል ተቋማትን እንመዝናለን። እስከ ዞን ወረዳ ድረስ አንድ የመመዘኛ መስፈርት ሆኖ ተዘጋጅቷል ይሄ የአገልግሎት አሰጣጥ። ስለዚህ በዚህ መንገድ አገልግሎታቸውን እንዲያሻሽሉ ጥናትም እያጠኑ የህብረተሰቡን እርካታ እንዲያሻሽሉ ከፍተኛ የሆነ የምዘና ስራ አድርገን እየሰራንበት እንደሆነና ለማሻሻልም ከፍተኛ የሆኑ ጥረቶች እንዳሉ ያሳያል። አሁን ሄደን በምልከታም ባየንባቸው ቦታዎች ምንም እንኳን የሚፈልገውን ማድረስ ባይቻልም አሁን ባለው ሁኔታ ለውጦች አሉ። አገልግሎት አሰጣጡን እያሻሻሉ ለምሳሌ ደሴ ከተማ አስተዳደር አካባቢ ስንሄድ በጣም ጥሩ ነገሮች እንዳሉ፣ በጣም የሚያበረታቱ ነገሮች እንዳሉ ለማየት ሞክረናል እና ተቋማት እየተመዘኑበት ነው። አንድ ተቋም ሲመዘን የሚያገኘው ውጤት አለ። ስለዚህ አገልግሎት አሰጣጣችን ምን ደረጃ ደረሰ የሚለውን በምዘና ውስጥ አስገብተን ተቋማት የተሻለ እንዲፈጽሙ ከፍተኛ ጥረት እያደረግን ነው እየሰራን ያለ ነው። በሩብ ዓመትም ራሱን አስችለን እየገመገምን ነው። የአገልግሎት አሰጣጡ ምን ደረጃ ደረሰ የሚለው ራሱን አስችለን እየገመገምን ነው ያለ ነው እና መሻሻሎች አሉ። ነገር ግን አሁንም ቢሆን በቀጣይ መስራት የሚጠበቅብን ነገሮች እንዳሉ የሚያመላክቱ ነገሮች አሉ።
በክልሉ በፌዴራል መንግስት የተያዙ ወደ 66 61 አካባቢ የአስፓልት መንገድ ፕሮጀክቶች እንዳሉ ይታወቃልና እነዚህ ፕሮጀክቶች አሁን ላይ ምን ደረጃ ላይ ነው ያሉት?
እሺ ጥሩ። እንደ አጠቃላይ በፌዴራል መንግስት የሚሰሩ በኢራ ወደ 61 የአስፓልት መንገዶች አሉ። ወደ እዚህ ውስጥ ወደ 13 የሚሆኑ ፕሮጀክቶች በህወሓት ጦርነት ጊዜ በሰሜኑ ጦርነት ውላቸውን አቋርጠው ወደ 4 ዓመት ሆኗቸዋል ካቋረጡ ወደ 13 የሚሆኑ ፕሮጀክቶች። ከዚህ ውስጥ አጠቃላይ ካሉ ፕሮጀክቶች ውስጥ አሁን 12ቱ ደግሞ በተለያዩ ምክንያት አሁን በተለይ በወቅታዊ ጸጥታ ምክንያት በማሳበብ በተቋራጭ አቅም ውስንነት ደግሞ ወደ 12 ፕሮጀክቶችም ተቋርጠዋል በተመሳሳይ አሁን ላይ ማለት ነው። አጠቃላይ ስራ ላይ ያሉ 36 የሚሆኑ ፕሮጀክቶች ግንባታ ላይ ያሉበት ሁኔታ ነው ያለ። እሱም በበጀት ዓመቱ ከተሰጣቸው እቅድ አንጻር ሲታይ ጥሩ አፈጻጸም ነው ያላቸው። የመጀመሪያው እንትን ጋር ስትወስድ ወደ 50% አካባቢ ፈጽመዋል። ከያዙት 206 ኪሎ ሜትር እንሰራለን ብለው አስበው የተሰራው ግን እነዚህ 36 ፕሮጀክቶች ወደ 50% የሚሆን ፈጽመዋል። በፌዴራል መንግስት የተበጀተው 96.3 ቢሊዮን ነው የተበጀተው ማለት ነው። ይሰራል ተብሎ የተያዘው 3658.89 ኪሎ ሜትር ነው ይሰራል ተብሎ የተያዘው።
በክልሉ የሚታቀዱ የልማትና የመልካም አስተዳደር ስራዎች ምን ያህል ስኬታማ ናቸው በእናንተ ግምገማ?
እሺ፣ አመሰግናለሁ። ያው እንግዲህ አጠቃላይ ፕላንና ልማት ቢሮ የልማትና መልካም አስተዳደር እቅዶችን እያቀደ already በተሰጠው ስልጣን መሰረት ወደ ተግባር እየገባ ይገኛል። ነገር ግን አሁን ይህን እቅድ አብዛኛው ተቋማት እቅዳቸውን በሚያቅዱበት ሰዓት የቁጥር የመቀነስ፣ ለምሳሌ በተሻለ መንገድ እንፈጽማለን ብለው አጠቃላይ ያለውን ችግር ታሳቢ አድርገው እቅድ ከማቀድ ይልቅ እቅዳቸውን የመቀነስ ባህሪ ይታያል። ይህ እንዳይሆን የፕላንና ልማት ቢሮ በዚህ ዓመት የ2016 በጀት ዓመት በክልሉ ምክር ቤት ያለውን እቅድ አጸድቆ መመሪያ አድርጎ ወደ ስራ የገባበት ሁኔታ አለ። ይህንን ታሳቢ ስናደርግ አንደኛ ተቋማት ያለውን የጸጥታ ሁኔታ ተጠቅመው እቅዳቸውን የመቀነስ እንዲህ እንዲህ አይነት ነገሮች እንዳይኖሩ ትኩረት ሰጠን ስንሰራ ቆይተናል። በዚህ መንገድ አሁን ያላቸውን አፈጻጸም ስናይ የታቀዱ እቅዶችን በመፈጸም በኩል ክፍተቶች አሉ። እንደሚታወቀው አንዳንድ ተቋማት በተለይም ወቅታዊ ሁኔታውን ታሳቢ አድርገው ያለመፈጸም፣ ወደ ስራ ያለመግባት የሚታዩበት ሁኔታ አለ። ነገር ግን ከ2016 በጀት ዓመት በኋላ በተለይ በዚህ ዓመት ያለን አፈጻጸም የ11ዱን ወር ስናየው በጣም የተሻለ ለውጥ እንዳለ ያሳየናል። ያ ምንድነው የሆነበት ዋና ምክንያት? አንደኛ ተከታታይ የሆኑ ክትትሎች ይካሄዳሉ። በየሩብ ዓመቱ እያንዳንዱን ተቋም እስከ ዞን ድረስ እስከ ወረዳ ድረስ ተወርዶ ድጋፍና ክትትሎች ይደረጋሉ፣ ግብረ መልሶች ይሰጣሉ። ከዚህ በተጨማሪም እቅድ አፈጻጸማቸውን በምክር ቤት ደረጃ የመገምገም፣ ምክር ቤቱ እንዲገመግመው አስተያየቶችን የመስጠት፣ ግብረ መልሶችን የመስጠት ስራዎችን እንሰራለን። ሌላው ትልቁ ነገር በተለይ በዚህ ዓመት አፈጻጸማችን እንዲሻሻል ከፍተኛ የሆነ አስተዋጽኦ አለው ብለን የምናስበው የተቋማትን የግማሽ ዓመት ምዘና መስራት በዚህም እያንዳንዱ አመራር በምዘና ውስጥ እንዲያልፍ ተደርጓል። ስለዚህ አመራሩ ሲመዘን ያለኝ አፈጻጸም ምን ያህል ደረሰ፣ ምንድን ነው የሚለው እቅድ አፈጻጸሙን አይቶ ገምግሞ የመምራት ስራዎች እየተካሄዱ፣ ስለዚህ እቅዴ ምን ያህል ነው፣ ምን ያህል ፈጸምኩ የሚለውን አመራሩ በበላይነት ስራውን ቆጥሮ እየሰጠ እየገመገመ እየተከታተለ ይገኛል ማለት ነው። ይህ የሆነበት ዋናው ምክንያት የምዘናው ትልቅ አስተዋጽኦ እንዳለውና አፈጻጸማችን ከባለፈው ዓመት አፈጻጸም በተሻለ መንገድ እየሄድን ነው። ለምሳሌ በስራ እድል ፈጠራ እንዲሁ በዋናነት ወስድን ስናይ በባለፈው ዓመት ከተፈጸመው በጣም በተሻለ ሁኔታ almost በ11 ወሩ 1.1 ሚሊዮን አካባቢ የስራ እድል መፍጠር ችለናል። ያ ማለት ከሚፈለገው ከሚጠበቀው የስራ እድል ከሚፈልገው ህዝብ አንጻር ወይም ስራ ፈላጊ አንጻር ሳይሆን ካቀዱት አንጻር የባለፈው ዓመት ወደ almost በ11 ወሩ 798 ሺህ አካባቢ ነው የነበረው። እና እንግዲህ ይሄ የምዘና የኛም የፕላንና ልማት ቢሮ ክትትል የአመራሩም ክትትል ከፍተኛ አስተዋጽኦ ስላለው አፈጻጸማችን እንዲያድግ ከፍተኛ አስተዋጽኦ አድርጓል ብለን እናስባለን። እና በዚህ ዓመት በእርግጠኝነት አብዛኛው ተቋማት የተሻለ ይፈጽማሉ ብለን እናስባለን። ያ ማለት ግን የጸጥታ ችግር ያለባቸው አካባቢዎች almost በአፈጻጸም ደረጃ የሚቀንሱበት ሁኔታ እንዳለ ታሳቢ ይደረጋል። ስለዚህ እቅዳቸው እንዳይቀንሱ የመመሪያ አድርጎ የመግባት ክትትልና ግምገማዎችን የመስጠት ግብረ መልሶችን የመስጠትና በየጊዜው ያሉ አፈጻጸሞችን የመገምገም ስራ በመስራታችን ለውጥ አለ ብለን እናስባለን። በዚህ ዓመት ከባለፈው ዓመት አንጻር ስናየው በዚህ ዓመት የተሻለ ለውጦች ይኖራሉ ብለን እንገምታለን። ያው የማጠቃለያ ሪፖርቱ ባይቀርብም ግን እስከ 11 ዓመት እስከ 11 ወር ያለው አፈጻጸም ስናየው ግን ለውጦች እንዳሉ ማየት የሚቻልበት ሁኔታ አለ ብለን ነው የምናስበው።
የተከበራችሁ አድማጭ ተመልካቾቻችን ወቅታዊ መሰናዷችን ወደ እናንተ መድረሱን እንደቀጠለ ነው። ለዛሬ የፕሮጀክቶችን አፈጻጸም በተመለከተ ነው መረጃዎችን እያጋራናችሁ ያለ ነው። እንግዶች ደግሞ በአማራ ክልል ፕላንና ልማት ቢሮ ወይዘሮ እናንዬ ብሬ የልማት ፕሮጀክቶች ክትትልና ግምገማ ዳይሬክተር፣ እንዲሁም አቶ ተዋቸው ፈንታ የፕላን ትግበራ ክትትልና ግምገማ ዳይሬክተር ናቸው። አሁንም ሌሎች ጉዳዮችን እናነሳለን። አብራችሁን ቆዩ። እንግዲህ ችግሮችን አንስተናል። አንደኛው በተለይም ደግሞ የዋጋ ንረት፣ የካሳ ክፍያ፣ የወሰን ማስከበርና ከዲዛይን ጋርም ተያይዞ የተያዙ ችግሮች እነዚህ ፕሮጀክቶች በአግባቡ እንዳይጠናቀቁ የሚያደርጉ እንደሆነ እያየን ያለ ነው። አሁን እነዚህን ፕሮጀክቶችስ ለማስቀጠል ምን እድል አለ?
ዋናው መሰረታዊ ችግር ከወሰን ማስከበር ጋር ተያይዞና ከካሳ ክፍያ ጋር ተያይዞ ብዙ ችግሮች አሉ። ከመስኖም አሁን ስታነሳ እንደነበረው መስኖ ላይም ከፍተኛ ጥያቄ አለ። አንደኛ ፌዴራል መክፈል ኖሮበት ያልከፈላቸው በጀቶች አሉ። በተመሳሳይ ደግሞ በክልል አቅም የሚከፈሉ እንትኖች አሉ። ስለዚህ ከሱ ጋር ተያይዞ እንደተባለው የስራውን የማጓተት ሁኔታ ይፈጠራል እና በተደጋጋሚ ጥያቄ ሙሉ እየተነሳ ያለበት ሁኔታ ነው ያለ። እንደ ክልል በየአመቱ በጀት ይመደባል። የካሳ ክፍያ ተብሎ ከአስተዳደር ጋር ተጨምሮ በጀት ይደረጋል። ነገር ግን ካለው በጀት ውስንነት አንጻር ይሄ በጀት በቂ አልነበረም። ስለዚህ በዛ ምክንያት በጀት በትክክል ለእያንዳንዱ ማህበረሰብ የካሳ ክፍያ መከፈል ባለመቻሉ የተነሳ ፕሮጀክቶች እየተጓተቱ ያሉበት ሁኔታ ነው ያለ። ነገር ግን ይህን ችግር ለመቅረፍ አሁን ክልሉ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለ። በተለይ ዋና ዋና መሰራት ያለባቸው ፕሮጀክቶች ላይ ርብርብ መደረግ መቻል አለበት። የበጀት ችግርም ካለ እነዚህም በጀት ችግሮች ተፈቶ ከሶስተኛ ወገንም ካለ እሱንም ችግር እንዲፈታ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለ።
ማንፈጽመውን ነው እያቀድን ያለን። ከእቅድ አንጻር በጣም በቂ የሆኑ ፕሮጀክቶችን ባለን አቅም ነው ማቀድ ያለብን ብለን እናስባለን። ነገር ግን የእቅድ ክፍተቶችም አሉ። ለምሳሌ የምናቅዳቸው እቅዶች ተቋማት በጀት ከመያዝ በጀት ከመቃማት ወይም ከመሻማት አንጻር የሚያቅዷቸው ናቸው። እነዚህ ተግባራት ፕሮጀክቶችን ለመፈጸም ይህን ያህል በጀት ካለኝ በዚህ ዓመት አስጀምሬ ቀጣይ ቢያንስ ተጨማሪ በጀት አገኛለሁ በሚል ነው። እና የፕላንና ልማት ቢሮ በእርግጠኝነት በዚህ ዓመት አጠቃላይ ፕሮጀክቶችን በልዩ ሁኔታ ለመምራት ከፍተኛ ጥረት እያደረገ ነው ብዬ አስባለሁ። ያን የሚያደርግበት ዋና ምክንያት ምንድን ነው? ለምሳሌ እያንዳንዱ ተቋም የሚፈልገውን ፕሮጀክት ሳይሆን ለክልሉ ይጠቅማል የተባሉ ፕሮጀክቶችን አቅዶ እንዲተገብር በዚህ ዓመት በ2017 ጅማሮች አሉ። በቀጣይ በተለይ በ5 እና የ5 ዓመት እቅድ አሻጋሪና ዘላቂ የልማት እቅድ ለማካካስ ወይም ደግሞ ለመሸፈን ከታቀደው እቅድ አኳያ ልዩ ትኩረት ሰጥቶ ፕሮጀክቶችን ለመምራት ከፍተኛ ጥረት እያደረገ ነው። ይህ ካልሆነ ግን አሁንም ቢሆን አንደኛ በጀቶች ይመደባሉ፣ ሳንጠቀምበት እንቀራለን እና እቅድን የመወሰን ፕሮጀክቶችን የመወሰን ስራ መስራት ከኛ ይጠበቃል ብዬ አስባለሁ።
ይህ ካልሆነ በተለይ አሁን የኮሪደር ልማቶችን ስናይ በጣም በጥሩ ሁኔታ እየሄዱ አሉ። እንደ ፌዴራል ስንወስድ በጣም የተሻሉ ናቸው። ከኛ ክልልም አሁን እንደ ደሴ አካባቢ ጥሩ ስራዎች አሉ፣ ባህር ዳር ጅምሮች አሉ። ግን በሚባለው መንገድ እየሄደ ነው ወይ ስንል በጣም ክፍተቶች አሉበት እና አመራሩን በበላይነት መምራት አለበት ብዬ አስባለሁ። አመራሩ ይህንን እነዚህን ፕሮጀክቶች በበላይነት መምራት ካልቻለ ውጤት ማምጣት አንችልም። ስለዚህ የአመራሩ ሚና በጣም ከፍተኛ መሆን አለበት። የእኛም ተቋም ግን ባለቤት ሆኖ በልዩ ትኩረት ሰጥቶ ፕሮጀክቶችን የመምራት ኃላፊነት ይኖርበታል የሚል ሀሳብ ነው ማስቀመጥ የምንፈልገው።
ወይዘሮ እናንዬ፣ በተለይ እነዚህ በርካታ ፕሮጀክቶች ላይ ህዝብም ከልማቱ ተጠቃሚ እንሆናለን ብሎ በጉጉት የሚጠብቃቸው ናቸው። መስኖንም ብናነሳ መንገድን ብናነሳ በጣም በጉጉት የሚጠበቁ ትልልቅ ፕሮጀክቶች ናቸውና እነዚህ ፕሮጀክቶች በዚህ አግባብ የሚቀጥሉ ከሆነ ዛሬም ነገም በችግር ላይ ችግር እየተደራረበ ነው የሚሄድና እነዚህም ፕሮጀክቶች ለማስፈጸም ምንድን ነው የተቀመጠው አቅጣጫ?
በ2017 በጀት ዓመት አዲስ ፕሮጀክቶች ብዙም አልያዝንም። ምክንያቱም ነባር ፕሮጀክቶች መጠናቀቅ አለባቸው በሚል ማለት ነው። ስለዚህ እነዚህ ፕሮጀክቶች የተጀመሩ ፕሮጀክቶች 100% መጠናቀቅ አለባቸው በሚል ነው የተነጋገርነው። በዛ መሰረት ነው ቅድም ያን ያህል ፕሮጀክቶች በተወሰነ ቢሆን መጠናቀቅ የተቻለው። እንደ አጠቃላይ ግን ትልልቅ ፕሮጀክቶች አሁንም ቢሆን እንትን አልተባለም እና ምን መደረግ አለበት? አሁን የህዝብ ጥያቄ ናቸው። እነዚህ ፕሮጀክቶች ደግሞ ቢጠናቀቁ ከፍተኛ ነው። መሰረተ ልማት አሁን የ25 ዓመት እቅድ ብትለው የ5 ዓመት እንትኑ የ5 ዓመቱን እቅድ መሰረት አድርገን የምንሰራው በፕሮጀክት መሰረት ተደርጎ ነው። መሰረተ ልማት ካልተሰራ ልማትን ማምጣት አይቻልም። በተመሳሳይ ደግሞ የተጀመሩ ፕሮጀክቶች ደግሞ ምርትን በምን ያህል እጥፍ ይጨምራሉ የሚለውን ስታስበው በጣም ከፍተኛ ነው። በተመሳሳይ ምርቱን ከተመረተ በኋላ ደግሞ ለማጓጓዝ ደግሞ መንገድ መሰረታዊ ጥያቄ ነው። በተመሳሳይ ሌሎችም ፕሮጀክቶች አሉ። በትምህርት፣ በጤና፣ በተለያዩ የሚሰሩ ፕሮጀክቶች አሉ። ቢሮውም በትኩረት ሰጥቶ እነዚህ ፕሮጀክቶች መጠናቀቅ መቻል አለባቸው ነው። መጠናቀቅ መቻል አለባቸው። መጠናቀቅ ሲችሉ ግን ለእነዚህ ፕሮጀክቶች ብቻ ማጠናቀቂያ በጀት መመደብ መቻል አለበት። እነዚህ እንዲጠናቀቁ ክትትልና ድጋፍ ማድረግ አለበት ተብሎ ነው በ initiative ተይዞ እየተሰራ ያለው። በዛ መሰረት ስትሄድ ምንድነው የሚያጋጥሙ ችግሮች? አንደኛ ወቅታዊ በጸጥታ ጋር ተያይዞ የሚነሱ ጥያቄዎች አሉ። በተመሳሳይ ደግሞ ይሄ እንትን ካለ እየቀጠለ ከሄደ እያንዳንዱ ይሄን ችግር መፍታት ካልተቻለ እንትን ይሆናል። ሁለተኛ ደግሞ በእነዚህ ችግሮች የማሳበብ ሁኔታዎች አሉ። ስለዚህ አሁን ምንድነው መደረግ መቻል ያለበት? እነዚህን ተቋራጭ ቀጥ ብሎ ወደ ተግባር መግባት አለበት። ወደ ተግባር መግባት አለበት። ግንባታው መቀጠል አለበት። ይህን ግንባታ ማጠናቀቅ ካልቻለና መስራት ካልቻለ ተጠያቂነት መዘርጋት መቻል አለበት እና ይሄ ተጠይቆ ወይ terminate አድርጎ ወደ ሌላ ተቋራጭ መሰጠት አለበት። በተመሳሳይ ደግሞ እነዛ ፕሮጀክቶች እንዲጠናቀቁ ክትትልና ድጋፍ መደረግ መቻል አለበት። ይሄ ካልሆነ ግን አሁንም ጥያቄ ሆኖ የሚቀጥልበት ሁኔታ ነው ያለ። አሁን አንዳንድ ፕሮጀክቶች ጥያቄ ሆኖ የሚቀጥሉ ከዋጋ ማሻሻያ ጋር ተያይዞ የሚያነሱ ጥያቄዎች አሉ። የክልሉ መንግስት ጥናት እያካሄደ ነው ዋጋ ማሻሻያ ለማድረግ። ነገር ግን ጊዜዎች እየረዘሙ እየረዘሙ በሄዱ ቁጥር እነዚህ ፕሮጀክቶች lag እያደረጉ ዞሮ ሌላ ወጪ እየተዳረገ ያለበት ሁኔታ ነው ያለ። ስለዚህ እነዚህ አይነት ነገሮች የዋጋ ማሻሻያዎች ፈጥኖ መሰራት መቻል አለባቸው። ከባለቤትም ክትትል በደንብ ጠንክሮ ማድረግ መቻል አለበት። የማይሰራ ተቋራጭ ካለ፣ የማይሰራ እንትን ካለ እሱን እርምጃ የመወሰድ ሁኔታ መፈጠር መቻል አለበት። እነዚህ ነገሮች ከተባለና በደንብ ክትትልና ድጋፉ በደንብ እንትን ተብሎ ከተሄደ እንዲጠናቀቁ መደረግ መቻል አለበት ተብሎ እየተሰራ ነው ያለው። ከዛ ውጭ ባለው ግን ቀጣይ ለሚመጡ ችግሮች ግን እንደዚህ አይነት ችግር እንዳይፈጠር እነዚህ በጣም ረጅም ጊዜ ያስቆጠሩ ፕሮጀክቶች ናቸው፣ እንዲጠናቀቁ ጥረት መደረግ አለበት። የክልሉ መንግስትም ትኩረት ሰጥቶ እየገመገመ ያለበት ሁኔታ ነው ያለ። ከዛ ባለፈ ግን የእኛ ተቋምም በትኩረት እየሰራ ነው ያለ። ቀጣይ ለሚመጡ ፕሮጀክቶች ግን ችግር እንዳይፈጠር ካሁኑ በእያንዳንዱ በመመሪያና በአዋጅ የታሰረበት ሁኔታ ስላለ በሚቀጥሉት እንትኖች ላይፈጠር ይችላል። አሁን ላይ ያሉ ነባር ፕሮጀክቶች ግን እንዲጠናቀቁ ክትትልና ድጋፋችን በደንብ አጠናክረን እየሰራ ያለበት ሁኔታ ነው ያለ። አሁን እኛ ወሎ ክላስተርም ሂደናል፣ ሸዋ ክላስተርም በተመሳሳይ ጎንደር ክላስተርም ሂደናል። አብዛኞቹን ፕሮጀክቶች ለማየት ጥረት አድርገናል። በተለይ ሸዋ አካባቢ የተሄዱት የክትትልና ድጋፍ እንትኖች ናቸው። ብዙም ፕሮጀክቶችን አይቶ ይመጣሉ። እኛም በተመሳሳይ ደሴ ቀጠናና ጎንደር ቀጠና ያሉትን በደንብ እያንዳንዱ ፕሮጀክቶች የማየት ጥረት አድርገናል። አሁን ከዚህ በፊት በነበረው ልክ አይደለም አሁን ላይ ያለው አፈጻጸም ስታይ ጎንደር ቀጠናንም ብትሄድ ጥሩ እንቅስቃሴዎች ነው ያሉ። ጥሩ ደስ የሚሉ ነገሮች አሉ።
ለምሳሌ ከአዘዞ አርበኞች አደባባይ ያለው መንገድ progress ኡ ምን ለውጥ አምጥቷል?
እሱ progress ምንድነው? መጀመሪያ ላይ የነበረው በሌላ ተቋራጭ ነው የነበረው። 2010 አካባቢ ነው የተጀመረው እሱ progress 26 ኪሎ ሜትር ነው ርቀቱ።
Distance ኡ በአስፓልት መንገድ ነው። እሱ ፕሮጀክት በነዳጅ ችግር 3 ወር ተቋርጧል እንጂ 2017 እንትን ይባላል ይመረቃል ተብሎ የሚጠበቀው ፕሮጀክት አንዱ እሱ ነው የነበረው። እሱን አሁን የነዳጅ ችግር እንዲፈታ በደንብ ውይይት አድርገናል። 89% አካባቢ ነው ያለው። እሱ 89% ሌሎች እንትኖች ከተሟሉለትና የነዳጅ ችግር ከተሞላ፣ ሁለተኛ የአስፓልት ንጣፍ ከተደረገ በኋላ ፕሮጀክቱ የሚጠናቀቅበት ሁኔታ ነው ያለው።
አቶ ተዋቸው፣ እንግዲህ በቀጣይ እንግዲህ በርካታ ፕሮጀክቶች ናቸው ያሉት፣ ከመንገድም ከመስኖም እና ሌሎች በክልሉም በፌዴራል መንግስት የተያዙ በርካታ ፕሮጀክቶች እንዳሉ ይታወቃል። እነዚህን ፕሮጀክቶች ለማስፈጸም ምንድን ነው የተደረገው ቅድመ ዝግጅት?
ፕሮጀክቶችን ተግባራዊ ለማድረግ አሁን የቅድመ ዝግጅት ስራዎች እየሰሩ ናቸው። ፕላንና ልማት ቢሮም እነዚህን እቅዶች በተለይ 2018 ጀምሮ የሚፈጸሙ ፕሮጀክቶችን ተግባራዊ ለማድረግ የእቅዱ አካል አድርጎ በምክር ቤት ያጸድቃል። በምክር ቤት I think ሐምሌ አካባቢ ይጸድቃል ብለን እናስባለን። ስለዚህ ይህን የጸደቀ ፕሮጀክት ተግባራዊ እንዲሆኑ የመከታተል ስራዎችን በትኩረት እንሰራለን ብለን የምናስበው፣ ክትትልና ግምገማ በአካል እስከ መስክ ድረስ እየወረድን የመከታተል ስራዎች ይሰራሉ። ከዚህ በተጨማሪም ግብረ መልስ ይሰጣሉ። የሚመለከታቸው አካላት ጋር ጥብቅ የሆነ ውይይት የማድረግ ስራዎችን እንሰራለን ብለን ነው እያሰብን ያለነ። ስለዚህ ለወደፊትም ምናልባትም እነዚህ ፕሮጀክቶች ላይ ልዩ ትኩረት መስጠት ይጠበቃል ብለን ነው የምናስበው። ከዚህ እሱም ብቻ አይደለም፣ በተለይ የበላይ አመራሩ እስከ ርዕሰ መስተዳድሩ ድረስ የመገምገምና ሪፖርቶችን አቅርቦ ሀሳብ እንዲሰጥባቸው የማድረግ ስራዎችን፣ ግብረ መልስ የመስጠቱ ስራዎችን እንሰራለን ብለን ነው እያሰብን ያለ ነው። ስለዚህ አሁን በተለይም ተቆጥረው እነዚህ ተግባራት፣ እነዚህ ፕሮጀክቶች ይታቀዳሉ። ለመፈጸም ቅድመ ዝግጅት እያደረግንና የእቅድ ስራዎችን እየሰራን ነው አሁን ያለ ነው ማለት ነው።
ምንድን ነው የሚጠበቀው ከሚመለከታቸው ባለድርሻ አካላት እነዚህን ፕሮጀክቶች ለማጠናቀቅ?
እንደ ክልል ወስደህ ስታየው የክልል ሀብት ናቸው። የክልሉ ማህበረሰብ ነው ተጠቃሚ የሚሆነው። የክልሉ ሕዝብ ማለት ሁሉም ሕዝብ ነው። ይህንን ለማድረግ ሁሉም ሰው ርብርብ ማድረግ መቻል አለበት። ፕሮጀክት ሲፈጸም በጀት የበጀተው አካል ብቻ ሳይሆን ሁሉም አካል ርብርብ ማድረግ መቻል አለበት እና ይህን ለማድረግ በዋናነት ከተቋራጭ ጋር ተያይዞ አንደኛ እነዚህም ፕሮጀክቶች ወደ ውል ይዞ ወደ ተግባር ከገባ በኋላ የሚፈለገውን የሰው ኃይልም የማቴሪያልም የተለያዩ ግብአቶችን ማሟላት መቻል አለበት። ስለዚህ ይሄን አሟልቶ በተባለለት ጊዜ ማጠናቀቅ መቻል አለበት። አሁን ብዙ ጊዜ የልማት ድርጅቶች የሚይዟቸው ፕሮጀክቶች የኛ የመንግስት ፕሮጀክቶች ናቸው፣ እንትን ናቸው፣ ተቋራጭ ናቸው። እነሱ ወደ ስራ ሲገቡ ስታያቸው አፈጻጸማቸው ከሌሎች ከግል ተቋራጮች ተሽሎ መገኘት መቻል አለባቸው። አንዳንድ ጥሩ ጥሩ የሚሰሯቸው ስራዎች አሉ። አንዳንድ ፕሮጀክቶች ደግሞ ወደ ኋላ የቀሩበት ሁኔታ ነው ያለ። ስለዚህ አንድ ብር ዋጋ ጭማሪ ከተፈለገም እየሰሩ ነው መጠየቅ መቻል አለባቸው እንጂ ፕሮጀክቱን በማቆም በማቋረጥ መሆን የለበትም። ስለዚህ እንደዚህ አይነት ስራዎችን ማገዝ፣ በክልሉ ማገዝ መደገፍ መቻል አለበት። ከዛ ባለፈ የፋይናንስ አስተዳደር ስርዓቱን እንትን ማለት አለበት። አሁን የበጀት በአንድ ቋት ይቀመጥና በዋናው head office ኡ ጋር ተያይዞ ሁሉም ፕሮጀክቶች ጋር ለአንዱ የተመደበው ለሌላው ፕሮጀክት፣ ለአንዱ የተመደበው ለሌላው፣ እንደዚህ በሚሆንበት ጊዜ የተመደበላቸውን በጀት በአግባቡ ያለመጠቀም ሁኔታዎች አሉ። ስለዚህ እንደዚህ አይነት ችግሮች እንዳይፈጠሩ የግዢ ስርዓታቸውን ማሻሻል መቻል አለባቸው። አንድ ግዢ ለመፈጸም ከሌላ ቦታ ያለ ግዥ ሌላ ፕሮጀክት site ያለው ባህር ዳር መጥቶ እንደዛ እንትን process ኡ ፕሮጀክቱ እንዲዘገይ የሚያደርግበት ሁኔታ ነው ያለው። ስለዚህ እንደዚህ አይነት ነገር ችግሮችን በደንብ መፍታት አለበት። ሌላ ትልልቅ ፕሮጀክቶች አሉ። እነዛ ትልልቅ ፕሮጀክቶች በ manpower ለመፈጸም የሞከረው ነገር እሷ ፕሮጀክቱ እንዲዘገይ የሚያደርግበት ሁኔታ ነው ያለው። ምክንያቱም ማሽነሪ ተጠቅመዋል። መገጭ ቅድም እንዳልኩት ትልልቅ ማሽነሪዎች አስገብተዋል። እሱ በትልልቅ ግዙፍ ፕሮጀክቶች በማሽነሪ ከታገዘ ትልቅ ፍጥነት ይኖረዋል፣ በተባለ ጊዜ ይጠናቀቃል። ነገር ግን በማሽነሪ የሚሰሩ ፕሮጀክቶችን በሰው ኃይል እየተሰራ ያለበት ሁኔታ ነው ያለው። አሁን ጎንደር የከፍተኛ ፍርድ ቤት ማዕከላዊ ጎንደር ፍርድ ቤቱን ስትወስድ ከፍተኛ እንትን ያለው ትልቅ ፕሮጀክት ነው። ነገር ግን በሰው ኃይል ነው እየተሰራ ያለው። ማሽነሪ መግባት መቻል ነበረበት። እንደዚህ አይነት ክፍተቶችን ማስተካከል መቻል አለብን። ፈጥነን አገልግሎት እንዲሰጥ የማድረግ ስራ ባለቤት መሆን መቻል አለብን የሚለው ቢወሰድ። ሌላው ከአማካሪ ጋር ተያይዞ አንደኛ በተባለለት ጊዜ እንዲያጠናቀቅ ሌሎች ተሞክሮች እያመጡ ተሞክሮ መስጠት፣ በየቀኑ ተግባራትን እየሰጡ እየገመገሙ መምራት መቻል አለበት። አንዳንዴ ተቋራጭ አማካሪ ከተቋራጭ ጋር ይሆንና ተጠያቂ የማይሆንም ፕሮጀክቱ እስከሚል ድረስ የማየት ሁኔታ አሉ። አንዳንዶች ፈጣን እንትን አሉ ምላሽ ቢሰጡ፣ አንዳንድ ደግሞ አማካሪዎች ዝም ብለው ተግባሩ እስከሚወድቅ ድረስ የማየት ሁኔታ ነው ያለ። ስለዚህ አማካሪም ኃላፊነቱ መወጣት መቻል አለበት፣ ባለቤት መሆን አለበት። ፕሮጀክቶች እንዲጠናቀቁ ትልቅ አስተዋጽኦ ማድረግ መቻል አለበት። በተመሳሳይ ዲዛይን መቀያየር ብዙ እንትኖች ይኖራሉ እና ያለቀለት ዲዛይን ይዞ እንዲገባ የማድረግ ሁኔታዎች እነሱ መፈጠር መቻል አለበት። ፕሮጀክቱ ወደ ተግባር ከገባ በኋላ፣ ወደ ግንባታ ከጀመረ በኋላ ሶስተኛው ወገን issue ይነሳል። በዛን ሰዓት ተቋራጭ ተጠያቂ ይሆናል። ነገር ግን ከውል በፊት እያንዳንዱ ነገር ከሶስተኛ ወገን ነጻ ማድረግ፣ የካሳ ክፍያም ካለ ከወሰን ማካለልም ካለ እሱ ነገር ተሰርቶ ወደ ስራ መገባት ቢቻል፣ እሱ ቀጣይም ፕሮጀክቶች ሲሰሩ በዚህ አግባብ መሆን ቢችል፣ የፕሮጀክቶች አሁን ከዚህ በፊት የነበሩ ችግሮች እንደዚህ ስለሆነ ይሄን በደንብ መቻል አለበት። ሁለተኛ፣ አንድ ፕሮጀክት ሲሰራ በእቅዱ መሰረት አድርጎ ማህበረሰቡን አሳታፊ መሆን መቻል አለበት። ዲዛይኑም ሲሰራ ያለቀለት ዲዛይን እንዲሰራ የማድረግ፣ የመከታተል፣ በየወሩ ሶስትዮሽ ውይይት እያደረጉ ክትትል ማድረግ። በተለይ አሁን መሰረታዊ ችግር እየሆነ ያለው የክትትል ችግር ስለሆነ ሁሉም አካል ክትትልና ድጋፍ ማድረግ፣ የባለድርሻ አካላትም ክትትልና ድጋፍ ማድረግ መቻል አለባቸው የሚል አስተያየት ነው ያለኝ። በተመሳሳይ ማህበረሰቡ ይሄ ፕሮጀክት የሚሰራው ለማህበረሰቡ ለህዝቡ ነው። ስለዚህ ይሄን ፕሮጀክት ተግባራዊ ለማድረግ ማህበረሰቡ ባለቤትነት መኖር አለበት። አሁን ለምሳሌ ከጎንደር አካባቢ የአዘዞ ጭልጋ የኤሌክትሪክ power በጸጥታ በተለያዩ ምክንያት ብሎ ቆመና tower የመሰረቅ ሁኔታዎች አሉ። ስለዚህ ይህን ማህበረሰቡ መጠበቅ መቻል አለበት። ጥሩ ነገሮች አሉ። Normally አሁን በመስኖ ጉዳይ በጸጥታ ችግርም ቢሆን ግቡ እንስራ እያሉ የሚያስገቡ እንትኖች አሉ ማህበረሰቦች። አንዳንድ ማህበረሰቦች ደግሞ እንደዚህ አይነት ዝም የማለት ሁኔታ ስላለ ማገዝ፣ የተለያዩ ነገሮችን በማህበረሰብ አስተዋጽኦ የሚደረጉ ስራዎችንም አብሮ መስራት አለበት። በማህበረሰቡ ተሳትፎና በፌዴራል ፕሮጀክት የሚሰሩ የመንገድ ስራዎች አሉ። በህብረተሰብ ተሳትፎና በተለያዩ በተሳትፎም ደረጃ በብርም ደረጃ የሚሰሩ ከዛ ላይ አስተዋጽኦ ማድረግ መቻል አለበት። ምክንያቱም መንገድን ተደራሽ ለማድረግ 70 30 በ70 በሚለው እንትን መሰረት ማህበረሰቡ በጀትን አንዳንድ ልማቶች እንዲመጡለት አብሮ ማገዝ ባለቤት መሆን አለበት። ከወሰን ጋር ተያይዞ ከተለያዩ ነገሮች ጋር ተያይዞ ቶሎ የሚሰጠውን ካሳ ከተቀበለ በኋላ ወደ ግንባታ እንዲገባ የማድረግ ሁኔታ ማህበረሰቡን ማዋየት መቻል አለበት። በተመሳሳይ ባለቤቱ ነው እንዲገነባ እንዲጠናቀቅ የማድረግ ስራ መስራት መቻል አለባቸው የሚል ለመስጠት ነው። አመሰግናለሁ።
እኛም እናመሰግናለን። ወይዘሮ እናንዬ ይብሬ በአማራ ክልል ፕላንና ልማት ቢሮ የልማት ፕሮጀክቶች ክትትልና ግምገማ ዳይሬክተር፣ እንዲሁም አቶ ተዋቸው ፈንታ የፕላን ትግበራ ክትትልና ግምገማ ዳይሬክተር የፕሮጀክቶችን አፈጻጸም በተመለከተ እዚህ መጥታችሁ ለሰጣችሁን ገለጻና ማብራሪያ እናመሰግናለን።
እናመሰግናለን።
የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ወቅታዊ መሰናዶ የተከታተላችሁትን ይመስላል። በተለይም ደግሞ በፌዴራል መንግስት የተያዙ ትልልቅ ፕሮጀክቶች ያሉበት ደረጃና አፈጻጸማቸው ምን ይመስላል በሚል ከእናንተ ጋር ቆይታ አድርገናል። በሌላ ወቅታዊ መሰናዶ እንገናኛለን። እስከዚያው ሰላም ሁኑ።